ትንሣኤ በሰላም በጤና አደረሰን አደረሳችሁ። በቅድስት ቤተክርስቲያናችን አስተምህሮ መሰረት ሰላምታ እንለዋወጣለን ማለት ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በዓለ 50 ድረስ በእንደዚህ ሰላምታ እየተቀባበልን እንቆያለን ማለት ነው። እንደተለመደው ለዛሬ ወደ እናንተ ይዘንላችሁ የቀረብነው ሁለት ቪዲዮችን ሲሆን በመጀመሪያ ቪዲዮ የምንመለከተው በቲክቶክ ቤተሰብ ዘንድ እጅግ ታዋቂና ለብዙዎች ከጥፋት ጎዳና መመለስ፣ ከጨለማ ወደ ሕይወት መምጣት፣ ከኢአማኒነት ወደ አማኝነት እንዲመለሱ የበኩሉን አስተዋጽኦ በማድረግ የሚታወቀው ወንድማችን ዲያቆን ዘማርያም የጋብቻ በዓሉን በቦሌ መድኃኔዓለም ከፈጸመ በኋላ የሶፊያ ሽባባው በስርዓተ ቅዳሴ መገኘቷ ብዙዎቻችንን እያነጋገረ ይገኛል። እሷም እንግዲህ ስለዚህ ቪዲዮ የሰጠችው ምላሽ አለ። እሱን የምንዳስሱ ይሆናል ማለት ነው። በሁለተኛ ደረጃ ደግሞ የምንመለከተው የአዲስ አበባ የምክር ቤት አባል የሆኑት ዶክተር እመቤት ስለ ክብርት ከንቲባ አዳነች አቤቤ ከእግዚአብሔርም በላይ ነች ብላ የሰጠችው አስተያየት ብዙዎቻችንን ያስደነገጠ ጉዳይ ሆኖ ተገኝቷል። እሱንም እንግዲህ በዚህ ቪዲዮ የምንመለከተው ይሆናል ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ቪዲዮን እስከ መጨረሻው ይከታተሉ ዘንድ እንጋብዛለን። ወደ መጀመሪያ ቪዲዮ ተሸጋገርን። ግንቦት 4 ቀን 2016 ዓ.ም የዳግማዊ ትንሣኤ ዕለት ወንድማችን ዲያቆን ዘማርያም የጋብቻ በዓሉን በቦሌ ደብረ ሰላም ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን በስርዓተ ተክሊል በቅድስት ቤተ ክርስቲያናችን እንደሚፈጽም በማህበራዊ ሚዲያ ካስተላለፈ ጀምሮ ብዙዎች በአካል በመገኘት የደስታው ተካፋይ ሆነዋል። ታዲያ በዚሁ ዕለት በማህበራዊ ሚዲያ መነጋገሪያ የሆነው የፕሮቴስታንት ዘማሪ የሆነችው ሶፊያ ሽባባው በቅድስት ቤተክርስቲያናችን በቅዱስ መቅደሱ ውስጥ መቋሚያ ይዛ የተነሳችው ፎቶ መነጋገሪያ ሆኗል። በነገራችን ላይ ይህንን ያህል መነጋገሪያ የሆነችው ልጅቱ በተለያየ ጊዜ በቅድስት ቤተክርስቲያናችን ላይ ስርዓተ አምልኮና በቅዱሳኑ እንዲሁም በጻድቃን በእመቤታችን ላይ ከዘንዶ ባልተናነሰ ሁኔታ አፏን ስትከፍት እንደነበረ ይታወቃል። ለምሳሌ በአንድ ወቅት በእመቤታችን ላይ ያነሳቸው የክህደት ቃል ከብዙ በጥቂቱ ከራሷ አንደበት በማህበራዊ ሚዲያ ላይ ያጋረችውን ጽሑፍ እንመልከት። የእሷ ጽሑፍ ነው። ማርያም ጴንጤ ናት ብላ ትጀምራለች። ማርያም ጴንጤ ናት፣ ለማርያምና ለእኔ ክርስቶስ ኢየሱስ እኩል ነው ደሙን ያፈሰሰልን። ለማርያም የተለየ ደም አልፈሰሰላትም። ማርያም የሰው ዘር ስለሆነች ከሰው ዘር የተለየ ደም የላትም። በሴቶች ላይ የነበረ አብሶ አለባት። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። ዘፍጥረት 3:16። ያው ማለቴ ትላለች እንግዲህ በጽሑፏ ስቀጥል ማርያም የዚህ እርግማን አካል ነበረች። በሴቶች ላይ የሚደርሰው ልማድ ተካፋይም ነች። መንፈስ ቅዱስ በማርያም ላይ አድሯል፣ በእኔም ላይ አድሯል። ከዚህ የተለየ ነገር የለም። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ማቴዎስ 13:55 ትጠቅስና በዮሴፍና ከማርያም የተገኙ የኢየሱስ ወንድሞች ኢየሱስ በመንፈስ ቅዱስ የተገኘ ነው። አራት ወንድሞች አሉት፣ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳም እንደሆኑ መጽሐፍ ቅዱሳችን ይነግረናል። ያ ኦርቶች የጸጋ ልጆቿ ናቸው እንደምትሉ አውቃለሁ ስትል ነገር ግን ያው በመግባቷ ቅር ባይለንም ለዚች ቤተክርስቲያን ስርዓት አላት የሚለን የቤተክርስቲያናችን ሊቅ አባ ጊዮርጊስ ዘጋስጫ ስርዓቷ ፍጹም ሰማያዊ መሆኑን ሲገልጽ ደግሞ በባቲ ለዛቲ ቤተክርስቲያን ስርዓተ መላእክት አርአያ ዘበሰማያት ቤተክርስቲያንስ ትትሜስል በጽርሐ አርያም ዘለዓሉ በማለት ጽፏል። ቤተ ክርስቲያናችን ጻኡ ንዑሰ ክርስቲያን በማለት በቅዳሴ ሰዓት ያላመኑ ቀርቶ ያመኑ ክርስቲያኖች እንኳን ቢሆኑ የንስሐና የትምህርት ጊዜያቸውን ካልጨረሱ ጻኡ ንዑሰ ክርስቲያን ውጭ ቆዩ፣ ከመቅደሱ ውጭ ሁኑ ስትል አዛለች። ምክንያቱም ስርዓት አምልኮ ለመፈጸም ያመኑና ቅዱስ ቁርባንን ለመቀበል በንስሐ ሳሙና የታጠቡትን ብቻ ነው በመቅደሱ እንዲቆዩ ሚስጥር እንዲካፈሉ የሚፈቀደው። ነገር ግን ከዚህ ውጪ ያሉት ከላይ እንደተጠቀሰው በትምህርት ላይ ያሉ እንኳን ገና ያልተጠመቁ ነፍሳት ጻኡ ንዑሰ ክርስቲያን የክርስቲያን ታናናሾች ውጡ ሲባል ከመቅደሱ የሚወጡበት ስርዓት ነው ያለን። ይህ ብቻ ሳይሆን የቀደሙ አባቶች መስቀል አሳልሙኝ በማለት የሚጠይቃቸው ሰው ካገኙ የማያውቁት ከሆነ ክርስቲያን ነህ በማለት ጠይቀው ከመረመሩት በኋላ ክርስቲያን መሆኑን አረጋግጦ ነው መስቀል የሚያሳልሙት። ምክንያቱም በክርስቶስ መስቀል የሚዘባበቱ ነበሩና። ይህ በግልጽ የአባታችን የአቡነ ተክለ ሃይማኖት የገድል መጽሐፍ ላይ ተጽፎ ይገኛል። ቅዳሴያችን ሲጀምር እንግዲህ እንደሚታወቀው ካህኑ ይህች ቀን ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መስዋዕቱን የሚሰውርባትና የሚያከብርባት፣ በጽሞናና በመፍራት ቆሙ፣ የእግዚአብሔር ሰላም ከኔና ከእናንተ ጋር ይሆን ዘንድ ጸልዩ በማለት ቅዳሴ ስርዓቱን ይጀምራል ማለት ነው። እናም ያው ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። ዘፍጥረት 28:17። ቤተ መቅደስና አዳራሽ አንድ አይደሉም። ቅድስት ቤተ ክርስቲያን የከበረች የክርስቶስ ማደሪያ የሆነች ንጽሕት ቤት ናት። ይህች ስፍራ በእውነት የእግዚአብሔር ደጅ ናት። በእርሷ ውስጥ ለመመላለስ የተቀመጡ ስርዓቶች አሉ። አማኞቿ እንኳን ወደ ቤተ መቅደስ ለመግባት የተፈቀደላቸው መስፈርቶች አሉ። ያው ከላይ እንዳየናቸው ማለት ነው። ቤተ ክርስቲያን ማንም ተነስቶ የሚገባባትና የሚወጣባት አዳራሽ አይደለችም። ወደ መቅደስ ለመግባት የሚያስፈልገው የእግር ጫማ ማውለቅና ነጠላ መልበስ ብዙዎቻችን ይመስለናል። ነገር ግን ስርዓተ ቤተክርስቲያን ለሃይማኖታችን ዋነኛ አጥር ነው። ይህ አጥር እንግዲህ ቀስ በቀስ እያፈረስን ቤታችንን ለዘራፊዎችና ለቀማኞች እየሰጠን እንገኛለን። ይህንን ደግሞ ስንል ምን አለበት፣ ምን ችግር አለው፣ አታካብዱ በሚሉ የዘመናችን ማደንዘዣ ንግግሮች ቤታችንን ለስርዓት አልበኝነት በማመቻቸት ላይ እንገኛለን። በእውነት ያው እህታችን ሶፊያ ተመልሳ የመቅደሱን መዓዛ ብታሸትና ደጇንም ብትረግጥ ለሁላችንም ደስታ ነበር። ነገር ግን ለሌሎች ድፍረት የሚሰጥና ስርዓተ ቤተክርስቲያንን ለማፍረስ መንገድ የሚጠርግ ስርዓት አልበኝነቷ ግን ፈጽሞ ትክክል ሊሆን አይችልም። ይህንን እንድትፈጽም ድፍረት የሰጧት መቼም ወንድሞቻችን ናቸው። ይህንን ጉዳይ ለወሬ ማድመቂያ የምንናገረው ሆኖ ሳይሆን በዚች አንድ በሚመስል ስህተት ቤተክርስቲያንን ከስርዓቷ የማፈናቀል ጉዞ አንድ አካል ስለሚሆን ብቻ ነው። ያው በመጨረሻም ለእህታችን ማስተላለፍ የምንፈልገው የቆምሽበት ስፍራ የተቀደሰች ናትና የልቦናሽን የክህደት ጫማ አውልቀሽ በዚች ቅዱስ ስፍራ ዳግም ለመቆም ያብቃሽ ዘንድ የአምላካችን ቅዱስ ፈቃዱ ይሁን ብለን ሁላችንም በጸሎት እናስብሻለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኦርቶዶክስ ተዋሕዶ ሀገርና። ኦርቶዶክስ ተዋሕዶ ሀገርና።
እኔም ራሴ በዚህ በፋሲካ ቀን ከእነኚህ ህፃናት ጋር እንድናሳልፍ እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህፃናትን በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት አለመተኛት፣ የምትታመምበትን ቀን አናቅም። ከልጆቿ ጋር የምታሳልፍበትን ቀን አናቅም።